ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 26 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ዛሬ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ድምጻችን ለግድባችን በሚል ደስታቸውን ሲገልጹ ውለዋል። በተለይም አዲስ አበባ ህዝቡ ደስታውን በስፋት ሲገልጽ ተስተውሏል። በሸራተን ሆቴልም ይህን በተመለከተ ስለነበረው ፕሮግራም የምንላችኋለን። በመቀሌና በአንዳንድ የትግራይ ከተሞች ሰልፍ መደረጉ ተሰምቷል። በተለይም በመቀሌ በልዩ ኃይልና በሚሊሻ የተደገፈ ሰልፍ የተደረገ ሲሆን በስታዲየም ውስጥም በርካታ ህዝብ ተሰብስቦ ተስተውሏል። ይሁን እንጂ ይህ ሰልፍ ከባድ ውግዘት ገጥሞታል። በሌላ በኩል የትግራይ ክልል መንግስት ስለ ሰልፉ በይፋ ያለው ነገር ባይኖርም የክልሉ የሰላምና ደህንነት ተቋም በግርድፉ የሰልፉን ዓላማ አሳውቋል። በዚህ ዙሪያ ሰፋ ያለ ጥንቅር ይዘናል። በሌላ ዜና በመቀሌ ከተማ የእሳት አደጋ እንደተከሰተ ተሰምቷል። ስለ አደጋውም ያገኘነውን መረጃ እናቀብላችኋለን። ግብጽ በሶማሌላንድ የጦር ሰፈር ለማቋቋም የምታደርገውን ጥረት በተመለከተ ኢትዮጵያ ድምጿን አሰምታለች። ኢትዮጵያ ምን እንዳለች የምንነግራችሁ ይሆናል። የቴሌኮም ዘርፉን ገበያ በመክፈት የውጭ ኩባንያዎች እንዲገቡ ለመፍቀድ መንግስት በዝግጅት ላይ መሆኑና ከየአቅጣጫውም የድጋፍና የተቃውሞ ድምጾች ሲሰሙ እንደነበር አይዘነጋም። ይህን በተመለከተም መንግስት ያልተጠበቀ ውሳኔ አሳልፏል። የመንግስትን ውሳኔ የምንነግራችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአርቲስት ሃጫሉ ሁንዴሳን ግድያ ለኮሮና ቫይረስ መስፋፋት እንደ ምክንያት ያቀረቡ ሲሆን ለምን እንዲህ እንዳሉም በዝርዝራችን ተካቷል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። ኢትዮጵያውያን ለህዳሴ ግድብ ያላቸውን የአጋርነት ድምፅ እያሰሙ ይገኛሉ። በሸራተን አዲስ ሆቴል ድምጻችን ለግድባችን በሚል መሪ ቃል በመላው ዓለም የሚገኙ ኢትዮጵያውያን ለህዳሴ ግድብ ያላቸውን አጋርነትና ባለቤትነት የሚያሰሙበት መርሃ ግብር ተከናውኗል። ዝግጅቱ ኢትዮጵያን ጨምሮ በመላው ዓለም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ ህዳሴ ግድብ ግንባታ ሙሌትን በተመለከተ ደስታቸውን እንዲገልጹ ለማድረግ ያለመ ነው። በዝግጅቱ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ማስተባበሪያ ምክር ቤት ጽሕፈት ቤት ዳይሬክተር ወይዘሮ ሮማን ገብረስላሴ፣ አርቲስቶችና ሌሎችም እንግዶች ተገኝተዋል። ምክትል ጠቅላይ ሚኒስትሩ ባደረጉት ንግግር ህብረተሰቡ የመጨረሻ ሪቫን እስኪቆረጥ ለግድቡ ግንባታ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አስተላልፈዋል። በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዛሬ ከ10 ሰዓት ጀምሮ ለግድቡ ድምጻቸውን እንዲያሰሙ በተደረገው ጥሪ መሰረት በአዲስ አበባ ጎዳናዎች የመኪና አሽከርካሪዎች የክላክስ ድምጽ እያሰሙ በማሽከርከር ናቸው። ሰንደቅ ዓላማም እያውለበለቡ ድምጻቸውን ያሰሙ አሽከርካሪዎችም ተስተውለዋል። በርካታ ሰዎችም በጩኸትና በተለያዩ ድምጾች ድጋፋቸውን አሰምተዋል። አሁንም እያሰሙ ይገኛሉ። ወይዘሮ ሮማን ገብረስላሴ ኢትዮጵያውያን በአንድ ላይ ተነስተን በራሳችን ወጪ ግድቡን 74% በማድረስ የመጀመሪያው ሙሌት ማከናወን ችለናል በማለት ህብረተሰቡ ላሳየው ተሳትፎ ምስጋና አቅርበዋል። ባለፉት ዓመታት ለግድቡ ግንባታ ከህብረተሰቡ ከ13 ቢሊዮን 680 ሚሊዮን በላይ ብር መሰብሰቡንና ከዚህም 1.6 ቢሊዮን የሚሆነውን ገንዘብ በዳያስፖራ ተሳትፎ የተገኘ መሆኑም ተገልጿል። የግድቡ የመጀመሪያ ዙር የውሃ ሙሌት ከሳምንት በፊት መከናወኑ ይታወቃል። ግድቡ በመጀመሪያ ዙር የውሃ ሙሌት 4.9 ቢሊዮን ኪዩቢክ ሜትር ውሃ የያዘ ሲሆን ይህም የመጀመሪያው ሁለት ተርባይኖች ኃይል እንዲያመነጩ የሚያስችል ነው። የተርባይኖቹ ተከላ በሚቀጥለው ዓመት ተከናውኖ የኃይል ማመንጨት ስራውም እንደሚጀምር የኢትዮጵያ መንግስት ይፋ ማድረጉ ይታወቃል። ግድቡ ከአባይ ወንዝ የማገኘውን ውሃ ቀንሶብኝ ለችግር ይዳርገኛል የሚል አቋም ስታራምድ የቆየችው ግብጽ የውሃ ሙሌቱ ከተከናወነ በኋላ የተለሳለሰ ዲፕሎማሲ መጠቀም አዝማሚያ በማሳየት ላይ መሆኗም ተንጸባርቋል። ግብጽ የኢትዮጵያ ጎረቤት በሆነችውና ከዓለም አቀፉ ማህበረሰብ ሕጋዊ እውቅና ባላገኘችው ሶማሌላንድ የጦር ሰፈር ለመመስረት እያደረገች ያለችውን ጥረት ኢትዮጵያ በትኩረት የተከታተለች መሆኑን አስታወቀችም። የግብጽ ባለስልጣናት ካለፈው አንድ ዓመት ወዲህ ከሶማሌላንድ መንግስት ጋር ዲፕሎማሲያዊ ግንኙነቶችን በስፋት ሲያደርጉ እንደነበር ከሳምንት በፊት ከፍተኛ የግብጽ መንግስት ልዑካን በሶማሌላንድ ከፕሬዚዳንት ሙሳ አብዲ ጋር በሁለትዮሽ ጉዳዮች ላይ መወያየታቸው ተዘግቧል። በዚህ ውይይት ወቅትም የግብጽ መንግስት በሶማሌላንድ ሰሜን ምዕራብ ቀጠና የጦር ሰፈር ለማቋቋም ያለውን ፍላጎት በመግለጽ ለፕሬዚዳንት ሙሳ አብዲ ጥያቄ ማቅረቡ ተሰምቷል። ይህንን የግብጽ አዲስ እንቅስቃሴ በተመለከተ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የግብጽ ፍላጎት ምን እንደሆነ የኢትዮጵያ መንግስት በአንክሮ የተከታተለ መሆኑንም አስታውቀዋል። ግብጽ በሶማሌላንድ የጀመረችው እንቅስቃሴ ምንም ይሁን ምን በኢትዮጵያም ሆነ በሌሎች የኢትዮጵያ ጎረቤት ሀገሮች ላይ አሉታዊ ጉዳት እንደማያስከትል ተስፋ እናደርጋለን። ከዚህ ውጭ ከሆነ ህጋዊነት አይኖረውም፣ ከሆነ ግን ሰብአዊነትም ሆነ ዓለም አቀፍ የሰላምና የደህንነት መርህን ይቃረናል ሲሉ ቃል አቀባዩ ለኬንያ ዴይሊ ኔሽን ጋዜጣ አስተያየታቸውን ሰጥተዋል። ግብጽ በሶማሌላንድ ምን ለማድረግ እንደፈለገች ኢትዮጵያ በአንክሮ የምትከታተል እንደሆነ የተጨበጠ መረጃ ላይ በመመስረትም ኢትዮጵያ አቋሟን እንደምታሳውቅም ገልጸዋል።
ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የጠየቁ አንድ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት ግብጽ ወደ ሶማሌላንድ ፖለቲካዊ መስፋፋት ለማድረግ የጀመረችው ጥረት አንድምታው ፈርጀ ብዙ እንደሆነም ገልጸዋል። አንደኛው የአፍሪካ ቀንድ አካባቢ ፖለቲካን መረበሽ ሲሆን፣ ሌላው ደግሞ ቱርክ በአፍሪካ ቀንድ አካባቢ በተለይም በሶማሊያ ያላትን የቆየ ፖለቲካዊ ተጽዕኖ መገዳደር እንደሆነም አስረድተዋል። በመካሄድ ላይ ባለው የቴሌኮም ዘርፍ የለውጥ ትግበራ የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ መንግስት እንደወሰነ ታወቀ። የቴሌኮም ዘርፍ ገበያን በመክፈት የውጭ ኩባንያዎች እንዲገቡ ለመፍቀድ መንግስት በዝግጅት ላይ እንደሆነ ይታወቃል። የቴሌኮም ዘርፍ የለውጥ ትግበራ ሁለት ክፍሎች አሉት። የመጀመሪያው በገንዘብ ሚኒስቴር የሚመራው ለ126 ዓመታት በብቸኝነት የቴሌኮም አገልግሎት ሲሰጥ የቆየው በአፍሪካ አንጋፋው ኢትዮ ቴሌኮም 40% የባለቤትነት ድርሻ ለውጭ ኩባንያ ለመሸጥ የሚያደርገው ጥረት ነው። ከዚህ በተጨማሪም የኢትዮጵያ ኮሚኒኬሽን ባለስልጣን ሁለት ዓለም አቀፍ የቴሌኮም ኩባንያዎች ወደ ሀገር ውስጥ ገብተው የቴሌኮም አገልግሎት መስጠት የሚያስችላቸውን ፈቃድ ለመስጠት በዝግጅት ላይ ይገኛል። የለውጥ ትግበራው ቀልባቸውን ከሳበው የውጭ ኩባንያዎች መካከል የቴሌኮም መሰረተ ልማት ገንብተው የሚያከራዩ ኩባንያዎች ይገኙበታል። እንደ ሞባይል ምሰሶዎች ያሉ መሰረተ ልማቶች የሚያከራዩ ኩባንያዎች ኃላፊዎች ወደ አዲስ አበባ ሲመላለሱ ከርመዋል። ጉዳዩ ባለፉት ዓመታት በቢሊዮን ዶላሮች ወጪ በማውጣት የቴሌኮም መሰረተ ልማቶች በመላ ሀገሪቱ ሲዘረጋ የቆየውን ኢትዮ ቴሌኮምንም አስቆጥቷል። በቂ መሰረተ ልማት ገንብተናል፣ ለሚገነቡት ኩባንያዎች አከራይተን ከፍተኛ ገቢ ማስገባት እንችላለን ያሉት የኢትዮ ቴሌኮም ማኔጅመንት አባላት ያቀረቡትን አቤቱታ መንግስት ተቀብሎ የውጭ የቴሌኮም መሰረተ ልማት ኩባንያዎችን ላለማስገባት እንደወሰነም ታውቋል። የ2012 ዓ.ም የስራ አፈጻጸም አስመልክቶ ጋዜጣዊ መግለጫ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የውጭ ቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ እንደተወሰነም አስታውቀዋል። የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ መንግስት ወስኗል። አይገቡም። የሚገቡት ኦፕሬተሮች ወይ ከኛ ይከራያሉ ወይም የራሳቸውን ይገነባሉ ያሉት ወይዘሪት ፍሬህይወት ኩባንያዎቹ የኢትዮ ቴሌኮም የሞባይል ምሰሶችና የፋይበር ኦፕቲክስ መስመሮችን መከራየት እንደሚችሉም አስረድተዋል። ኢትዮ ቴሌኮም በ liberalization ሂደቱ ላይ ያሉትን ስጋቶችና ቅሬታዎችን በጽሁፍ ለኢትዮጵያ ኮሚኒኬሽን ባለስልጣን አስገብቶ ምላሽ በመጠባበቅ ላይ እንደሆነ ወይዘሪት ፍሬህይወት ለሪፖርተር ተናግረዋል። ባለስልጣኑ የኢትዮ ቴሌኮምን ሕልውና የሚጎዳ አካሄድ ይከተላል ብለን አናምንም፣ ነገር ግን ከስምምነት ላይ ያልደረስንባቸው ቀሪ ጉዳዮች አሉ ብለዋል። ከሃጫሉ ሁንዴሳ ግድያ በኋላ በኢትዮጵያ በተደረጉ የተቃውሞ ሰልፎች ምክንያት የኮሮና ወረርሽኝ በፍጥነት መዛመቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት የኮሮና ወረርሽኝን ለመከላከል የተቋቋመው የሚኒስትሮች ኮሚቴ በትላንትናው ዕለት ባደረገው ስብሰባ ነው። በዚሁ ስብሰባ ኢትዮጵያ በ2 ሳምንታት ለ200 ሺህ ዜጎች የኮሮና ምርመራ ለማድረግ መዘጋጀቷ ይፋ ተደርጓል። በውይይቱ ጠቅላይ ሚኒስትሩ በኢትዮጵያ ታይቷል ካሉት መዘናጋት በተጨማሪ ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ የተደረጉ የተቃውሞ ሰልፎች ለወረርሽኙ መዛመት አስተዋጽኦ ማበርከታቸውንም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ መዘናጋት ብቻ ሳይሆን የሚታዩ አላስፈላጊ ነገሮች አሉ። ለምሳሌ ኢትዮጵያ ውስጥ አሁን ያለውን እድገት በ2 ቀን 3 ቀን የምንሰማው ዜና ያመጣው የባለፈው ግርግር ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በመንግስታቸው ላይ የሰላ ተቃውሞ የቀረበበትና እርሳቸው ግርግር ያሉት የተቃውሞ ሰልፍ ርቀት ለመጠበቅ፣ ንክኪ ለመቀነስ፣ የአፍና የአፍንጫ መሸፈኛ ለማድረግ ስሜት የሚገፋው ስለሆነ አይፈቅድም። ሰው በስሜት በርከት ብሎ ይንቀሳቀሳል፣ ወዲያው አይታይም፣ ከ2 ሳምንት በኋላ ቁጥሩ ይጨምራል ብለዋል። የድምፃዊ ግድያ የቀሰቀሰው ቁጣ በአዲስ አበባ ዙሪያ የሚገኙ ከተሞችን ጨምሮ በተለያዩ የኦሮሚያ ክልል ከተሞች ብርቱ ተቃውሞና ሁከት ቀስቅሷል። ተቃውሞዎቹ ወደ ሁከት ተቀይረው በርካታ ሰዎች መገደላቸውንም መንግስት አረጋግጧል። ዘገባው የዶቼ ቬለ ነው። በመቀሌ ሐውልቲ ክፍለ ከተማ አዲ ሀቂ ገበያ ትላንት ሌሊት የተነሳ የእሳት ቃጠሎ በንብረት ላይ ጉዳት ማድረሱን ፖሊስ አስታወቀ። የእሳት ቃጠሎ በሰው ሕይወት ላይ ያደረሰው ጉዳት እንደሌለም ተመልክቷል። የክፍለ ከተማው ፖሊስ አባል ረዳት ኢንስፔክተር ገብረ ኪሮስ ገብረ መስቀል እንደገለጹት በአዲ አቃ ገበያ የተነሳ የእሳት ቃጠሎ ያደረሰው ጉዳት የነጋዴዎችን ንብረት ነው። መንስኤውንና ያደረሰውን የንብረት ጉዳት መጠን የሚያጣራ የቴክኒክ ኮሚቴ ተቋቁሞ እየሰራ መሆኑንም ተናግረዋል። የዓይን እማኞች ለኢዜአ እንዳሉት በገበያው ትላንት ሌሊት 7 ሰዓት አካባቢ በተነሳው የእሳት ቃጠሎ በንብረት ላይ ከፍተኛ ጉዳት ደርሷል። አቶ አፍቶም ገብረሕይወት የተባሉ የአካባቢው ነዋሪ እኔ በቦታው ስደርስ አብዛኛው ንብረት ተቃጥሎ ነበር ብለዋል። በትግራይ ክልል መቀሌ ከተማ በርካታ የክልሉ ልዩ ኃይል አባላትና ታጣቂ ሚሊሻዎች በዛሬው ዕለት ወታደራዊ ሰልፍ በማካሄድ ትዕይንት አደረጉ። በሰልፉ ላይ የተሳተፉ የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎችም ታጥቀው መታየታቸውን የተዘገበው። ዛሬ ረፋድ ላይ በክልሉ ዋና ከተማ በመቀሌ ጎዳናዎች ላይ በሰልፍ ሲጓዙ የታዩት ወታደራዊ የደንብ ልብስ የለበሱ የልዩ ኃይል አባላትና ሚሊሻዎች በከተማ ወደሚገኙ ስታዲየም በመጓዝ ተሰብስበው ታይተዋል። በመቀሌ ከተደረገው ከዚህ ወታደራዊ ሰልፍ ትዕይንት ባሻገር በሌሎችም የክልሉ ከተሞች ጭምር መደረጉን ለማወቅ ተችሏል። ቢሆንም ይህ ዛሬ የተካሄደው ወታደራዊ ሰልፍ ዓላማው ምን እንደሆነ የትግራይ ክልል መንግስት የገለጸው ነገር የለም። ነገር ግን የትግራይ ክልል የጸጥታ ቢሮ ፌስቡክ ገጽ ላይ ለሰላም ሲባል ለሚከፈል ዋጋ ሁሌም ዝግጁ ነን የሚል መልእክት አስፍሯል። ቢሮ አክሎም የአንድ ህዝብ የሰላም ዋስትና ውስጣዊ አቅሙ እንጂ የማንም የውጭ ኃይል ድጋፍና ጥበቃ ሆኖ አያውቅም ሲልም ገልጿል። የዚህ ወታደራዊ ትዕይንት ዓላማ ባይገለጽም የትግራይ ክልል መንግስት ከፌዴራል መንግስት በኩል ይደርስብኛል የሚለውን ጫና ለመመከት እየሰራ መሆኑን በተደጋጋሚ ሲገልጽ ቆይቷል። የቀድሞ ገዢ ፓርቲ ኢህአዴግ ከከሰመና የትግራይ ክልል ገዢ ፓርቲ ህወሓት ከአዲሱ የብልጽግና ፓርቲ ራሱን ካገለለ በኋላ በፌዴራል መንግስቱና በትግራይ ክልል መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መጥቷል። ይህም ሁኔታ በሁለቱ ወገኖች መካከል የኃይል ግጭት ሊከሰት ይችላል የሚል ስጋት ከአንዳንድ ወገኖች በኩል ሲነሳ ቆይቷል። ባለፈው ሳምንት ከተቃዋሚ የፖለቲካ ፓርቲ ተወካዮች ጋር በተደረገ ውይይት የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ፍጥጫ ውስጥ የመግባት ፍላጎት እንደሌለው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በዚህም ማን ማንን ነው የሚወጋው? ለምንድነው የፌዴራል መንግስት ትግራይን የሚወጋው? ይህ የእብደት ንግግር ነው። የፌዴራል መንግስቱ የራሱን ህዝብ የመውጋት ሀሳብና ፍላጎት ፍጹም የለውም ብለው ነበርም ጠቅላይ ሚኒስትሩ። ነገር ግን የትግራይ ክልል መንግስት ይህ የጠቅላይ ሚኒስትሩ አስተያየት እውነታውን አያንጸባርቅም ሲል አጣጥሎታል። የትግራይ ክልል መንግስት ባለፈው ሳምንት ባወጣው መግለጫ ስልጣን ላይ ያለው አህዳዊ አምባገነን ቡድን የትግራይ ህዝብና መንግስት ምርጫ አካሄዳለሁ በማለቱ ብቻ ተዘጋጅቻለሁ፣ እናቶች ያለቅሳሉ፣ ወጣቶች ደም ይፈሳል፣ መሰረተ ልማት ይወድማል ሲል በአደባባይ ፎክሯል ሲል የፌዴራል መንግስቱን ከሷል። ባለፉት 2 ዓመታት በትግራይ ክልልና በፌዴራል መንግስቱ መካከል ያለው አለመግባባት ከፍተኛ ደረጃ ላይ የደረሰው ለነሐሴ ወር የተያዘው አጠቃላይ ምርጫ በኮሮና ቫይረስ ወረርሽኝ ሰበብ መራዘሙን ተከትሎ ነው። የምርጫውን መራዘም የትግራይ ክልል የተቃወመ ሲሆን ከሌሎች የአገሪቱ ክልሎች ተለይቶ በተናጠል ምርጫውን ለማካሄድ ወስኖ አስፈላጊ የተባሉትን ስራዎች እያከናወነ መሆኑም ይታወቃል። በዚህም ሳቢያ ባለፈው ሳምንትም የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም የሚጠይቅ ደብዳቤ ጽፏል። በደብዳቤው ላይ ክልሉ በዚህ ውሳኔው የሚገፋ ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ ማስጠንቀቁም ይታወሳል። ይህ በእንዲህ እንዳለ የትግራይ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ ነቢዩ ስሁል ሚካኤል በማህበራዊ ትስስር ገጻቸው በዛሬው ቀን በመቀሌና አንዳንድ ከተሞች የተወሰነ የማህበረሰብ ክፍልና የልዩ ኃይል አባላት በማስገደድ ለማካሄድ የተሞከረው ሰላማዊ ሰልፍ የህዝብ ጤንነት አደጋ ላይ የጣለ፣ ህግን የጣሰና ፍጹም የኃላፊነት ስሜት የጎደለው የወንጀል ተግባር ነው ብለውታል። ትግራይ ውስጥ ኮሮናን በማስፋፋትና የህዝብ ጤና አደጋ ላይ በመጣል ለመረዳት የሚያዳግት የፖለቲካ ትርፍ ለማግኘት የሚደረገው የወንጀል ተግባር በአፋጣኝ ይቁምም ነው ያሉትም። ህዝባችን በሰላም፣ በጤና፣ በፍትህና በነጻነት መኖር እንጂ በሽታ፣ ጦርነትና ሞት አይገባውም ብለዋል።